قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. باب الهبة والعطية والوصية. باب ክፍል ነው ይላል። الهبة الهبة ሂባ ማለት ነው ስጦታ ማለት ነው። ግልጽ አለ። ሂባ ማለት ስጦታ መስጠት፣ ወላጥያም ያው ተመሳሳይ ነው። ግልጽ አለ። ወላጥያም አንድን ነገር ማበርከት በሉት ለመለየት ያ ስጦታ ይታወቃል። ሌላኛው ደግሞ አንድን ነገር ማበርከት። ወልወስያ ኑዛዜ፣ ግልጽ አለ። ኑዛዜ ምንድነው? አብረን የምናየው ኑዛዜ ሲባል እንግዲህ ሁላችንም ቀጥታ ጭንቅላታችን ላይ የሚሳለው ምንድነው? ሞት የሚባለው ነገር አለ። ግልጽ ነው። አንድ ሰው ተናዘዘ ማለት ከሞት ጋር የተያያዘ ስለሆነ ያው ብዙ ማብራሪያ የሚፈልግ አይመስለኝም። ወሂ እሷ እነዚህ ሶስቶቹም ሂባም እንበለው አጥያም እንበለው ወስያም እንበለው ወሂ እሷ ሚን ዑቁዲ አተበሩዓቲ፣ ወሂ እሷ ሚን ዑቁድ ስምምነት ነው የሚቋጠር ነው። ምን አይነት አተበሩዓቲ በአላህ መንገድ መልካምን ከማዋል አንጻር ግብረሰናይነት እናውቃለን። ይሄንን አማርኛ አይደል? ሰውየው በጎን ከማድረግ አንጻር የሚያደርገው የሆነ ተግባር ነው ተበሩዓት። ግልጽ ነው። በአላህ መንገድ ላይ ግብረሰናይነት የሚታይበት የሆነ ተግባር። ፈልሂበቱ ሂባ ሲባል ሂባ ስጦታ ሲባል አተበሩዑ ቢልማሊ በገንዘብ መልካምን ማዋል ማለት ነው። ጥሩን ነገር ማበርከት ማለት መቼ? ፊ ሓል الحياة والصحة ሰውየው ይሄንን የሚያደርገው በህይወት ባለ ጊዜና ሁኔታ ላይ ሳለና ወሲሐቲ በጤናው ጊዜ ላይ የሚሰጠው ይሆናል። ግልጽ ነው። ሰውየው ሊሞት ሲል ወይም ታሞ ከሆነ ሌላ ስያሜ ሊሰጠው ይችላል። ይሄ ግን ምንድነው? በህይወት ሳለ እንዲሁም ደግሞ በጤንነቱ ጊዜ የሚያደርገው የሆነ መልካም ተግባር ነው። ወልዓጥየቱ አጥያ ማለት ደግሞ التبرع به في مرض موته المخوف። والعطية ማበርከት፣ አንድ ነገር ማበርከት፣ التبرع به በሱ መልካም ትውላለህ መቼ? في مرض موته። ተግባባን? የሚያበረክተው መቼ ነው? ሊሞትበት የሚችለው በሽታ መጥቶ ሲይዘው ነው። አልመኹፊ መኹፍ ማለት ነው ለህይወቱ የሚያሰጋ የሚያስፈራ በሽታ ሲይዘው ሰውየው የሚያደርገው የሚሰጠው የሆነ ስጦታ ነው። ወልወስያ ወስያን ደግሞ ስና አተበሩዑ ቢሂ ባዕደ አልወፋቲ ወስያ ንዛዜ የሚባለው አተበሩዑ እሱም መልካም ተግባር ነው። ግን መቼ? ባዕደ አልወፋቲ ከሞትኩ በኋላ እንዲያድርጉ ብሎ የሚናዘዘው የሆነ ንብረት ነው። መልካም የሆነ ተግባር ነው። ፈልጀሚዑ ዳኺሉን ፊል ኢሕሳኒ ወልብሪ ሁሉም አሁን የጠቀስናቸው ከመልካም እና ከጥሩ ተግባራቶች ውስጥ የሚገባ ፊል ኢሕሳን፣ ኢሕሳን ማለት መልካምን ከማዋልና ወልብሪ መልካም ተግባር ከሚባለው ውስጥ ይገባሉ ነው። ፈልሂባ ስጦታ የሚባለውን ብንመለከት ምን رأس المال የሚሰጠው ሂባ ከምኑ ነው? ከገንዘቡ ምንድነው? رأس المال። رأس المال ምን ማለት ነው? ዋናው ካፒታል ግልጽ አለ። ከገንዘቡ ዋና ካፒታል ውስጥ አንስቶ ሰውየው የሚሰጥ ነው። والعطية ስንል ደግሞ والوصية ስንል ደግሞ من الثلث ተመለከትክ? ያ ምንም በጤንነቱ ጊዜ ነዋ። ግን አጥያና አልወሲያ ወደ ሞት ተቃርቧል አይደል? እሱ ከየት ነው የሚሆነው? من الثلث ከአንድ ሶስተኛው ነው የሚፈቀድለት አይደል እንዴ? ምክንያቱም ወደዛ እየሄደ ስጦታ ብሎ አንስቶ አይሰጥም። ግልጽ አለ። እነዚህ ኑዛዜዎች የሚባሉት አጥያም من الثلث ከአንድ ሶስተኛው ነው። ምክንያቱም አንድ ሰው መናዘዝ አይችልም ከአንድ ሶስተኛ በላይ አይደል እንዴ? ከአንድ ሶስተኛ በላይ መናዘዝ አይችልም። من الثلث ነው። فأقل እንደውም ከዛ ባነሰ ነው። لغير وارث ደግሞ የሚናዘዘው ለማን ነው? ከወራሽ ውጭ ላሉት ነው። አሁን ለምሳሌ አንተ لا قدر الله አንተ ልትሞት ስትል ልጆች አሉ፣ እጸዋለ ልጆች አሉ። እነዛ ልጆችህ አላህ Subhanahu Wa Ta'ala ያስቀመጠላቸው ምን አለ? ቀድር አለ የሚወርሱት ግማሹ ንስፍ የሚወርስ የሚቀመጥለት ይኖራል። ግልጽ አለ። አላህ Subhanahu Wa Ta'ala በቀደረው በወሰነው መሰረት ማለት ነው የሚደርሰው አለ። ምሳሌ ባጭሩ ብንወስድ እንኳን للذكر مثل حظ الأنثيين አለ። እንዲሁም ደግሞ ወደ ምን ብንሄድ ወደ እናትና ወደ አባት ብንሄድ እነሱም የተቀመጠላቸው አለ። ልጆች ሲኖሩ ወደ አንድ ስድስተኛ ይሄዳሉ አይደል? አይደል? ልጆች ካሉ አለበለዚያ አንድ ሶስተኛ ነው የሚወስዱት። አሁን እኔም እነዚህም አላህ Subhanahu Wa Ta'ala የወሰነላቸው አለ። ለነሱ መናዘዝ ትችላለህ? አትችልም። ለምንድን ነው የማትችለው? አላህ Subhanahu Wa Ta'ala ነው ለነሱ ውርስን ከፋፍሎ የሰጠው። አንተ ምንም የምትጨምርላቸውም ነገር የለም ነው። ለነሱ መናዘዝ አይቻልም። ለሚወርሰው ልጅ አንተ ይህን ስጡልኝ ብለህ ማለት አትችልም። አላህ ባስቀመጠው መሰረት ለምሳሌ ለሌላ ነው የሚቻለው። ፈማ ዛደ አን ሱሉስ ግን አሁን ሰውየው ሲናዘዝ ራሱ ከአንድ ሶስተኛ በላይ መናዘዝ አይችልም ብለናል። ፈማ ዛደ ምሳሌ ጨመረና ተናዘዘ። ፈማ ዛደ ቢጨምር አን ሱሉሲ ከምኑ ላይ ከአንድ ሶስተኛው ጨምሮ ተናዘዘ። የገንዘቤ ግማሹ ለአይሻ መስጂድ ግንባታ ይዋልልኝ ብሎ ተናዘዘ። ይሄም አይደል እንዴ? በቃ ኑዛዜ ነው አይደል እንዴ? ወይም ለሌላ እንዲህ ለሚባል ጀምዕየቱል አውቃፍ ይሰጥልኝ፣ ግልጽ አለ። እዚህ ማህበር ይሰጥልኝ አይታሞች ለሚረዱበትም ለሌላ ተናዘዘ። ሲናዘዝ ከአንድ ሶስተኛ በላይ ከተናዘዘ ምን ይላል? ይገደባል። وما زاد عن الثلث أو كان لوارث እንዴት እንደሚደረግ እናየዋለን። أو كان لوارث ወይም ደግሞ ለወራሽ ተናዘዘ፣ ለልጁ ተናዘዘ። ለትልቁ ለመጀመሪያው ልጄ ከገንዘቡ አንድ አራተኛ ይሰጠዋል። የሚደርሰው ድርሻ አለ አይደል? ከእንደገና ደግሞ አንድ አራተኛ እንዲሰጠው እሱ ተናዟል። أو كان لوارث ቱብ ይሄ በዚህ ጊዜ የሚደረጋል توقفوا ምን ይደረጋል? توقفوا ትገደባለች የሱ ኑዛዜ على إجازة الورثة ወራሾቹ በሚፈቅዱት ተብሎ በእነሱ ፍቃድ ላይ ተንተርሶ ይገደባል። በዛሬ ነው على إجازة الورثة ወራሾቹ በመፍቀዳቸው ላይ ይገደባል። እንዴት ነው ለወንድማችሁ አባታችሁ ተናዞ ነበር ትፈቅዳላችሁ ወይ? ግልጽ ነው። ወይም ደግሞ አባታችሁ እንግዲህ ከገንዘቡ አንድ ስንተኛውን በል አንድ ሶስተኛ ነው የሚቻልለት ብለናል አይደል? ስንተኛውን ተናዘዘ እሱ? አንድ ሁለተኛውን ተናዘዘ፣ ግማሽ ማለት ነው አይደል?
አንድ ሁለተኛ ማለት ግማሽ ማለት ነው። ቢናዘዝ እንዴት ነው እናንተ ትፈቅዳላችሁ ይባላል። አይ እኛ አንፈቅድም ካሉ በቃ አይፈቀድም። ግልጽ ነው። ኢጃዘት الورثة المرشدين ደግሞ ይሄ የሚሆነው ይላሉ ከሞተ በኋላ ነው መሆን ያለበት ይላሉ። በህይወት ሳለማ ያው የሱ ሁኔታን መውደድም ይሆናል፣ ለሱ ሐያ አድርገው ሊሆን ይችላል። ከሞተ በኋላ ነው የሚጠየቁት። ተግባባን? ከሞተ በኋላ على إجازة الورثة المرشدين። ይሄን የሚጠየቁት ደግሞ ምንድነው? ሙርሺድ የሆኑ ሰዎች ነው። ጥሩና መጥፎ ለይተው የሚያውቁ ማለት ነው። ሙርሺዲን ህፃናት ከሆኑ ይሄንን ምርጫ ትሰጣቸዋለህ እንዴ? ምንም ምን ያውቃሉ እነዚህ? ሙርሺድ ማለት ነው ጥሩና መጥፎን ለይተው የሚያውቁ፣ ግልጽ አለ፣ እውቀት ያላቸው። ሞኛ ሞኝ ከሆኑ ምን እዚህ ውስጥ አይገቡም። የጃጁን ከሆኑ እንደዛ አይገቡም እዚህ ውስጥ። ስለ ራሳቸው ህይወትም calculate ማድረግ አይችሉም እነሱ እንኳን ገንዘቡን አይደለም። ግልጽ ነኝ። ስለዚህ ያ ነገር በደንብ መታወቅ አለበት ነው። وكلها ሁሏም هبة عطية وصية የምንለው كلها يجب فيها العدل بين أولاده በልጆቹ መካከል ፍትሃዊነትን ያማከለ መሆን አለበት። ሲሰጥ ሰውየው ፍትሃዊነትን ያማከለ መሆን መቻል አለበት። وكلها يجب فيها العدل بين أولاده በልጆቹ መካከል لحديث ሐዲስ ስላለ ነው ይሄንን ያልነው። ነቢዩ عليه الصلاة والسلام ምን ብለዋል? اتقوا الله አላህን ፍሩ፣ واعدلوا بين أولادكم በልጆቻችሁ መካከል ምን ሁኑ አሉ የአላህ መልእክተኛ፣ ፍትሃዊ ሁኑ አሉ። وكلها ሁሏም يجب فيها العدل ፍትሃዊነት ግድ ይላል አሉ። بين أولاده በልጆቹ መካከል ለምን? لحديث ሐዲስ ስላለ ነው። اتقوا الله አሉ ነቢዩ፣ አላህን ፍሩ፣ واعدلوا بين أولادكم በልጆቻችሁ መካከል ፍትሃዊ ሁኑ አሉ። አንተም በደንብ ስለወደደ በስጦታ ሊያስበልጥ አይገባም። ምንም ቢወድ ግልጽ። መውደድ ሌላ መስጠት ሌላ፣ ሁለቱም አንድ ላይ መቀላቀል አንችልም። ግልጽ አለ። የፈለገ ያክል ብትወደው ለልጅ አስበልጠ መስጠት አትችልም። ለምንድን ነው? በመካከላቸው ጠላትነትን ምን ይላል? ያሰፍናል። ሐታ ዩሱፍ ዓለይሂ ሰላም በጉድጓድ ውስጥ እኮ እንዲጣል ያደረገው እኮ አባቱ በጣም ለሱ ውዴታ ስለነበረው ነው አይደል እንዴ? በጣም ስለወደደው። إن أبانا لفي ضلال مبين እኮ ነው ያሉት አይደል እንዴ? በግልጽ ጥመት ውስጥ በቃ ማለት መንገድ ስቷል አባታችን በጣም ከዛም በኋላ በቃ ምን ውስጥ ጣሉት? ጉድጓድ ውስጥ እንደጣሉት ግልጽ ነው አይደል? እነሱ فأكله الذئب ብለው ቢናገሩ ማለት ነው። ግልጽ ነው። ሐቂቃው ግን የጣሉት ምንድነው? ጉድጓድ ውስጥ ነው። ስለዚህ ነው ነብዩ አለይሂ ሰላቱ ሰላም ሀከዛ ቃል በልጆቻችሁ መካከል ፍትሃዊ መሆን አለ። አንደኛ ነገር የባሰ ጠላት እንዲሆን ያደርጋል። እንዴት ነው? መጥፎ ነው ብለህ አንተ ለዚህ ለጥሩ ብቻ የምታደርግ ከሆነ ያ ልጅ በመጥፎነቱ ላይ እንዲቀጥል ያደርጋል። ግልጽ አይደል? የባሰ ለልጅ ለምትወደው ልጅ ደግሞ ሴራን ጠንሳሽ ይሆናል። ላንተም እንደዚህ አገለለኝ አይደል ይላል፣ ላንተም ይጠነስስልሃል። ግልጽ አይደል? ስለዚህ የባሰ بعد قبض الهبة ስጦታ ምን ካሉ በኋላ ከያዙ በኋላ وبعد تقبيض هبة እንደዛ ነው የሚላችሁ وبعد تقبيض الهبة ስጦታን ከያዙ በኋላ ግልጽ አለ ተሰጠው ቀበጥ ያዘ በቃ ተቀበለ። ይህን ካደረገ በኋላ ወቀቡሊሃ ከተቀበለም በኋላ ላ يحل الرجوع فيها በውስጧ መመለስ አይቻልም። لا يحل الرجوع فيها በሷ ውስጥ ምን ማለት አይቻልም፣ መመለስ አይቻልም። ምን ማለት መመለስ አይቻልም? በላምጣ በቃ የሰጠውን ነገር እኔ ሐሳቤን ቀይር ያለው ምናምን ማለት አይችልም። የተሰጠውም ሰውዬ ቀይራለ እንዴ በቃ ቀይረው ምናምን ብሎ መስጠት የለበትም። በቃ ግልጽ አለ። ከፈለገ ይመልስለት መብቱ ነው። ግን ድሮ ለማን ስጠኝ ያለ ምናምን ብሎ ይመልስ እሰየው ጥሩ ነው። ግልጽ አለ። ግን አልመልስልህም ቢልስ ይችላል። እንደ ሸሪዓችን ሐሳብህን ቀይራል በል እንግዲህ መጀመሪያ ስተኛል በረካውን ሐሳብህን አትቀይር እሺ፣ ሰደቃን አታበላሽ። ለማንኛውም እንደ ሸሪዓ እኔ ተቀብያለሁ ምናምን ብሎ ባይሰጠው ተጠያቂ አይደለም። ግልጽ ነው። وبعد تقبيض الحبة وقبولها لا يحل الرجوع فيها لحديث حديث አለ ምን የሚል العائد في حبته በስጦታው ላይ የሚመለስ ማለት ነው። ከሰጠ በኋላ አምጡ የሚል ከልከልቢ ልክ እንደ ውሻ ነው። የቂዑ ልክ በምኑ ላይ ፊ ቀይዒሂ ቮሚት ወዳደረገው ነገር ይመለሳል። ግልጽ አለ። ብዙ ጊዜ ውሻዎች እንደዚህ ናቸው፣ እንዲህ አይነት ነገር አለባቸው። ተግባባን መሰለኝ አይደለ? በቃ እንደዛ ነው። ሀዛ እንዴት ነው ያስጠላል? አያስጠላም? ያስጠላል። እንደዛ ነው በቃ ሰውየው በስጦታው ላይ የሚመለሰው ማለት ነው። متفق عليه. وفي الحديث الآخر በሌላ ሐዲስ ላይ ደግሞ የመጣ አለ። በሌላ ሐዲስ ነብዩ عليه الصلاة والسلام ምን ብለዋል? لا يحل لرجل ለአንድ ሰው አይገባም አሉ የአላህ መልእክተኛ። لا يحل لرجل مسلم ሙስሊም ለሆነ ሰው አይገባም አሉ። أن يعطي العطية ስጦታ ሊሰጥ አይገባም። ثم يرجع فيها ከዛ ከሰጠ በኋላ ሊመለስ إلا الوالدة ወላጅ ሲቀር ወላጅ አባት ግን መመለስ ይችላል። فيما يعطي لولده ለልጁ ለሰጠው ነገር መመለስ ይችላል። إلا الوالدة ወላጅ ሲቀር فيما يعطي በሰጠው ነገር لولده ለልጁ መመለስ ይችላል። ማለት አምጣ በቃ ምናምን ብሎ ይችላል። አየህ እዚህ ጋር ምን የሚከሰስ አለ ማለት ነው። ተግባባ። ወላጅ አምጣ ብሎ መቀበል ይችላል። ለምን እንደ አንተም ገንዘብህም እኮ የማን ናቸው? አንተም ገንዘብህም የአባትህ ናቸው። እንደ አባቴ ገንዘቤን ወስዷል ብሎ ከአባቱ ጋር ግብ ግብ የሚገባ አለ አይደል? እንደ አልመለሰልኝም የሰጠሁትን ደም መፋሰስ ደረጃ የሚደርስ አለ። ግልጽ አለ። هذا عيب እንደ ኢስላም የለም። እንደ አንተም ገንዘብህም እኮ የአባታችሁ ናቸው። የፈለገ ያክል ቢወስድብህ በዲን ጉዳይ ላይ ተከራከረው እንጂ በገንዘብ ጥቅም ብለህ እናትና አባትህን ልትቀየማቸው አይገባም። رواه أهل السنن أهل السنن ዘግበውታል። وكان النبي صلى الله عليه وسلم ነብዩ عليه الصلاة والسلام ነበሩ يقبل الهدية ምን ነው የሚቀበሉት? የአላህ መልእክተኛ ሀዲያን ይቀበሉ ነበር። አሁን በዚሁ አጋጣሚ የነገረ ሊሄድ ፈልጎ ነው እንጂ አሁን እዚህ ጋር አስፈላጊ ነው አይባልም። ግልጽ ነው። ግን ምንድነው በዚሁ አጋጣሚ ደግሞ ስለ ነብዩ عليه الصلاة والسلام ሊነግረን ነብዩ عليه الصلاة والسلام يقبل الهدية ሀዲያን ይቀበሉ ነበር። ሀዲያን መቀበል ተገቢ ነው። አልፈልግም ማለት የለብም። አንዳንዱ ደግሞ ድንበር አልፎ እንደዚህ በቃ የሚደርሳል። ከማንም ምንም ነገር አልፈልግም ይላል። ያ አኺ ለይሰ ሚን ሱና ግልጽ አለ ከሱና አይደለም። ግልጽ አለ። እኛ እኮ ሱናን መከተል ያለብን ነፍስያችንን ተከትለን አይደለም። አሁን የምንከተለው ነብዩ ባስቀመጡት መሰረት ነው። ግልጽ ነው። ሐታ ዑመር እንኳን እንደዛ ነበረ። በቃ ምንም ከሱ አይፈልግም ነበር። ስጦታም ሲሰጡት ወላ አይቀበልም፣ ይመልሳል። ነብዩ ተቆጡት። ያለምንም ፍላጎትና መከጀል ሰዎች አምጥተው ከሰጡኝ ምን በል ተቀበለት አሉት። ግልጽ አለ። ይሄ ነው አስተምሮት ማለት ነው። ትነስም ትብዛም መቀበል አለብህ። وكان النبي صلى الله عليه وسلم يقبل الهدية ሀዲያን ይቀበሉ ነበር። ويثيب عليها ቀጥታ ጥሬ እቹ ምንድነው በሱ ላይ የሚመነዱ ነበር ነው አይደል? ምን ማለት ነው? እጥፍ ድርብ አድርገው ይመልሳሉ ነው። ويثيب عليها ማለት ነው ነብዩ عليه الصلاة والسلام እንደውም እጥፍ ድርብ አድርገው በመልካም ይመልሱ ነበር። ምንድነው የሚሆኑት ማለት ውለታን ከፋይ ነው የሚሆኑት። ግልጽ አለ። ውለታ የዋለላቸውን ሰው ውለታውን አይረሱም ነው። ውለታ መርሳት የለብንም። ሐቂቃ ነቢዩ አለይሂ ሰላቱ ወሰላም ይህንን ነው ያስተማሩ። ግልጽ ነው። መልካም የዋለልህን ከማንኛውም አካል ይሁን መልካም የዋለልህን ስለዋለልህ መልካም ነገር ውለታን ከፋይ መሆን መቻል አለበት። ወሊል አቢ አባት አየተመለከ ሚን ማሊ ወለዲሂ የልጁን ገንዘብ መምለክ ይችላል። በቃ አምጣ ብሎ መቀበል ይችላል። አባት የልጁን ንብረት ነው እያልን ያለ ነው። ወሊል አቢ አየተመለከ ሚን ማሊ ወለዲ ማሻ የፈለገው ያስቆምከው መኪና ምናምን ነገር ግልጽ ነው። ቁልፉን ተቀብሎ ምናምን ቢወስደው መኪናውን ምንም ክርክር አያስፈልግም፣ መምለክ ይችላል። አግባባን አይደለ? ሌላም ሌላም ከዚህም በተረፈ ማለት ነው ቢወስድብህ ምንም من مال ولده። እኛ እንግዲህ በሸሪያ ሂሳብ ነው የምናስበው። ግልጽ አለ። ግን ምን ያክል የካዲያን እንትን እኛ ላይ ተጽዕኖ እንዳደረገ ግን ተመልከት። ግልጽ ነው። ምን ተጃለሰ ተዋረተ። አሁን ለሰው እንዲህ ብለህ ብትነግረው ይሰማል? ትቀልዳለህ እንዴ ነው የሚለው። አባቱን ስታስበው እንደዛ ነው የሚያስበው። ማለም የዱረሁ ካልጎዳው አለ። በቃ ካልጎዳው ምንም ማለት አይደለም። አንተ ብዙ መኪና አለ፣ አንተ አንዷን ምናምን በቃ አንስቶ ቢወስድ ግልጽ አለ። እንዴት ምናምን ሳያስፈቅደኝ እንዳትል፣ በቃ ሳያስፈቅድ ወሰደ። በቃ አለ ነበር እስካልጎዳው ድረስ። أو يعطيه لولد آخر أو يعطيه لولد آخر ለሌላው ልጁ ሊሰጥ አስቦ ካልሆነ በስተቀር አንስቶ ግን ያንተን ንብረት ለሌላ ልጅ ሊሰጥ አስቦ ከሆነ እዚህ ላይ የልጁ ፍቃድነት ግልጽ አለ፣ ፍቃደኝነቱ ሊጠየቅ ይገባል። أو يكون بمرض موت أحدهما እዚች ጋር ልብ በሉ እሺ። أو ወይም ደግሞ يكون بمرض موت أحدهما አንዳቸው በመሞት ሁኔታ ላይ ሳሉ መሆን የለበትም። ወይ ልጅ ሊሆን ይችላል ወይ አባት። እስቲ የሚነግረኝ ለምንድን ነው ብላችሁ ታስባላችሁ? እስቲ እኔ ሳልነግራችሁ ገምቱ። ወይ አባት ወይ ልጅ ወደ መሞት ሂደት ላይ ሳሉ አይቻልም ይላል። ገንዘቡ የልጁን ንብረት መውሰድ አይቻልም። ለምን? አክሩ እስቲ አሰሩ ና አሁን እኮ ሶስተኛ አንድ ሶስተኛ ምናምን የሚባል እኮ ምንም አላወሳም። ዝም ብሎ ነው ያለው ኪታቡ። መውሰድ አይችልም ነው ያለው። እሺ ለማን ጥሩ ነው፣ ተቃርቧል። አሕሰንት ጥሩ ነው። ያው እንደዛ ነው፣ ግን በደንብ አላብራራልኝም። በደንብ አላብራራህልኝም፣ ግን እስቲ ንገረኝ በተብራራ ሂደት። አጭር ቃል ነች በቃ የምትነገረው፣ እንደዚህም ሳታረዝም የወራሾች ሀቅ ስለሚሆን ብቻ ነው። በሁለቱም ሂደት ለሁለቱም ላብራራላችሁ። የወራሾች ሀቅ ስለሚሆን ከተባለ ልጁ ከሆነ ምን እያለ ነው አለ። ልጁ ማለት ወደ ሞት እየተነዳ ከሆነ የማን ሀቅ ነው የሚሆነው? ቅድም እንዳልከው የወራሾች ሀቅ አይደለም የሚሆነው። እንዴት እና አባት ይወስድበታል? መውሰድ የለበትም። ግልጽ ነው። የማን ገንዘብ ነው? የወራሾች ገንዘብ ነው። አንዴ አይ ድብና አላለም አይባልም። ድብን እስኪል መጠበቅ የለበትም። ተግባባን? ሁለተኛው ደግሞ ያኛው ወደ መሞት ሊሄድ ይችላል። የሱን ገንዘብ ወደ ሞት እየተነዳ ባለበት ሰዓት ወስዶ ለሌላ ሰጠበት ማለት ነው።
አባትየው ሊጠቀምበት አይደለም። አሁን በሁለቱም ነው የምናየው፣ ግልጽ ነው። አባትም እንዲሁ ታሞ ቢሆን የእሱን ገንዘብ ቢቀማ አይቻልም። ምክንያቱም ከልጁ ወስዶ ወደ ማን ሰጠ? ያው ወደ ልጆቹ ሰጠ ወደሚለው ርዕስ ውስጥ ተመልሶ ይገባል። ተግባባ? ምክንያቱም እሱም ወደ ሞት እየተነዳ ነውና ለሌላ ልጆቹ መስጠት የሚባለው ነገር ውስጥ ስለሚገባ ነው። ገብታችኋል መሰለኝ። በሁለቱም ከይፍያ የሚወርሱት ወንድሞቹ ነው። አሁን እሱም ሄዶ ሊወርስ ይቀመጣል። የሚወርሱት ግን የማንን ንብረት ነው? የራሱን ንብረት ሄዶ ይከፋፈላል ማለት ነው እሱም። ስለዚህ እንደዚህ እንዳይሆን ተብሎ ነው بمرض موت أحدهما ያለው ለዛ ነው። لحديث ሐዲስ አለ አንተ ومالك لأبيك። ለዚህ አስሉ ምንድነው? እንደዛ ካልሆነ ግን መውሰድ እንደሚችል የሚያሳየው ሐዲስ አንተ ومالك لأبيك። ይሄንን የመለሱለት እንግዲህ ለጠያቂው ነው። አባቴ ገንዘቤን ወሰደብኝ ንብረቴን እንዲህ ሲል ምን አሉት? የአላህ መልእክተኛ አንተም ገንዘብህም የአባትህ ናቸው አሉት። እሱ እኮ ስሞታ እያቀረበ ነው። ወሰደብኝ ንብረቴን ስሞታ ሲያቀርብ ነብዩ መለሱለት ማለት ነው። ይሄንን መልስ አንተ ومالك لأبيك متفق عليه። وعن ابن عمر رضي الله عنهما مرفوعا ቀጥታ ከነብዩ በተነሳው ሐዲስ ነብዩ عليه الصلاة والسلام ብሏል፣ ما حق امرئ مسلم له شيء يريد أن يوصي فيه يبيت ليلتين إلا ووصيته مكتوبة عنده متفق عليه። ከኢብኑ ዑመር በሚስተላለፍ ሐዲስ መርፉዓን ቀጥታ ከነቢ عليه الصلاة والسلام በሚነሳ ሐዲስ ما حق امرئ مسلم ما حق امرئ مسلم አንድም ሙስሊም አይገባውም ማለት ነው። ما حق امرئ مسلم له شيء ለአንድ ሙስሊም አይገባም ነው። ሙስሊም ለሆነ ግለሰብ ምን له شيء ለሱ አንዳች ነገር እያለው ንብረት እያለው يريد أن يوصي فيه በዛ ውስጥ ወስያ ማድረግ እየፈለገ يبيت ليلتين ሁለት ሌሊት ሊያድር አይገባም። إلا ووصيته مكتوبة عنده የእሱ ኑዛዜ እሱ ዘንድ የተጻፈ ቢሆን እንጂ ወስያ ካለ መጻፍ መቻል አለ። ምንም የሌለው ሰው ምን ወስያ ይጽፋል? ግልጽ አለ ያለው ሰው ነው የተባለው። የግድ ግን እኛ ብዙ ጊዜ የምናስበው ምንድነው? ገንዘብ ላይ ብቻ ነው የምናተኩር፣ ገንዘብ ላይ ነው የምናተኩር። ግን ይሄ መሆን መቻል የለበትም። ለቤተሰቦች የአቂዳ ጉዳይ ሊሆን ይችላል መጻፍ ገብቷል አይደል? አለይኩም ቢተቅዋላህ አለይኩም ቢተውሂድ ግልጽ አለ። አለይኩም ቢልቲዛም ቢሱነቲ ግልጽ አለ እያልን ወስያ መጻፍ መቻል አለብን። ግልጽ አለ። የግድ የገንዘብ ብቻ በቃ ቤተሰቦቻችን ደግሞ ቤተሰቦቻችን የተለያየ ዳዋ ሁኔታ ነው መጠቀም ያለብን። ግልጽ ነው። አንዳንዶቹን ደብዳቤ ጽፎ በመላክ ሩቅ ነው። ግልጽ አለ። የዲን ጉዳይ ላይ ተእሲር ይፈጥራል። እቤት ውስጥ ሆኖ ራሱ ልጽፍላቸው ትችላለህ። እንዴት ልጽፍላቸው ትችላለህ? ጽፈ በፖስታ አድርገህ ምናምን ነገር እህትህ ከሆነች የምተኛበት ግልጽ አለ ትራሷ ላይ አድርገህ ትወጣለህ። ማታ እኮ ልትገናኙ ነው፣ ግን የራሱ ተጽዕኖ ይፈጥራል። ለውድ ለተከበርሽ እህቴ ግልጽ አለ ከዳሽ ወስያ ግልጽ አለ። በህይወት ሳለውም ከሞትኩም የኔ ወስያ ይሄ ነው ብለህ ለእናትህም የራሱን የቻለ ተአሲር ይፈጥራል። ከሞትክ ያ ወስያህን ሰጥተሃል ማለት ነው። ካልሞትክም ደግሞ ምን ይፈጥራል? የራሱ ተጽዕኖ ይፈጥራል። ግልጽ አለ አቅል ውስጥ እና ማሰብ ያለብን እስከምንሞት መጠበቅ የለብንም። በተለያየ ጠሪቃ እንደዚህ እህት ወይም ደግሞ ወንድም ቤት ውስጥ እኮ አብራችሁ ነው የምንኖሩ። ግልጽ አለ። ብድግ አድርገህ በሞባይል message ግልጽ አለ ጽፋለህ። የራሱ ተእሲር አለው። أوصيك في حياتي وبعد موتي ግልጽ አለ። ስለዚህ እንደዚህ አይነት ነገሮች መኖር አለባቸው ነው። أن يوصي فيه يبيت ليلتين إلا ووصيته مكتوبة عنده. وفي الحديث በሐዲስም የሰፈራል إن الله አላህ እኮ قد أعطى ሰጥቷል አላህ አሉ የአላህ መልእክተኛ። إن الله አላህ እኮ قد أعطى በእርግጥ አላህ ሰጥቷል كل ذي حق حقه ሁሉም የሚገባውን ሰጥቷል አላህ ሐቁን። فلا وصية لوارث ለወራሽ ምን የለውም አሉ ወስያ የለውም። እንዴ አላህ የሚገባውን እኮ አከፋፍሏል። አንተ ለወራሾችህ ምን አድርገህ ነው ወስያ የምትናገር? رواه أهل السنن وفي لفظ إلا أن يشاء الورثة ይላል። ወራሾች ምን ካሉ ከፈቀዱ እንጂ ፍላጎቱ እነሱም በቃ አባታችን ለወንድማችን ተናዟል፣ ሌላ ወስያ ችግር የለውም በቃ አብሽር ብለው ከፈቀዱ ችግር የለውም። በእነሱ ፍቃድ ላይ ግን የሚንተራስ የሆነ ጉዳይ ነው። ወየንበጊ ይገባል لمن ليس عنده شيء እሱ ዘንድ ምንም ለሌለ ሰው ወየንበጊ ይገባል لمن ليس عنده እሱ ዘንድ የሌለ شيء አንዳች ነገር يحصل فيه በዛ ውስጥ የሚገኝበት إغناء ورثته ወራሾቹን ማብቃቃት ማለት ነው። ወየንበጊ ይገባል لمن ليس عنده እሱ ዘንድ የሌለ شيء አንዳች ነገር يحصل فيه إغناء ورثته ወራሾቹን የሚያብቃቃበት የሆነ ምንም የሌለ ሰው አላ ዩሲያ ወሲያ መስጠት የለበትም። አንተ ያለ ገና ትንሽ ንብረት ነው፣ በሷ ላይ ወሲያ ደግሞ ያምራል። ይሄ መሆን የለበትም። ግልጽ አለ። እቺም እንጀራውና ሚጥሚጣ በዛባት እንደሚባለው መሆን የለበትም ተግባር። ግልጽ አለ። በል እንዲያውም የደዑ አተሪካ ትቶት የሚሞተውን ነገር መተው አለበት። ለማ ኩላሃ ሊወረተቲሂ ለወራሾቹ፣ አለበለዚያ እየጎዳቸው ነው ያለህ ማለት ነው። ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ሰላም ብለዋል። ኢነካ አንተ እኮ አሉት ነብዩ ዐለይሂ ሰላቱ ሰላም አንተ ዘራ ምን ብትተው ወረተተከ ማንን ወራሾችህን ብትተው አግኒያ ሀብታሞች አድርገህ ብትተው ኸይሩን በላጭ ነው አሉት። ሚን አንተዘረሁም ዓለተን ድሃ ሆነው ከምትተዋቸው የተከፈፉነ الناس የሰው ልጆችን እየከጀሉ የተከፈፉነ ማለት ነው የከጀሉ ማለት ነው ከምትተዋቸው። ተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል ማለት ነው። ወልኸይሩ መጥሉቡን ጥሩ ነገር መዋል ጥሩ ማድረግ የሚፈለግ ነው ፊ ጀሚዕ አልአሕዋሊ በሁሉም ሁኔታ ላይ። ይሄ እንግዲህ መዝጊያው ንግግሩ ነው። ወልኸይሩ በጎ መዋል ጥሩ ማድረግ መጥሉቡን የሚከጀል ነው ፊ ጀሚዕ አልአሕዋሊ በሁሉም አሕዋል ላይ ይላል። ጠይብ አሁን ነው እንግዲህ ትንሽ ጭንቅላታችሁ ምናምን ሰፋ አድርጋችሁ መከታተል ያስፈልጋል። እንዳልኳችሁ ይህ ኪታብ በሌላው ሁኔታ አዘገጃጀቱ ጥሩ ነው፣ ግን ኪታቡል መዋሪት ላይ ግን ምንም በቃ በደንብ አልተዘጋጀም። ግልጿን ሌላ ኪታቦች ጥሩ ናቸው በቃ የተዘጋጁት እና ከፊቅህ ኪታቦች ውስጥ ጥሩ አዘገጃጀት የተዘጋጀው በኢርስ ዙሪያ ላይ ወይም ፈራኢድ ላይ ሹጃዕ መትና ቢሹጃዕ ግልጿ አለ። እሷን አየት አድርጋችሁ በሚቀጥለው ትመጣላችሁ። ጥያቄ ስለሚኖር ማለት ነው። ጥያቄ ይኖራል። እሱ ያ ጥሩ ነው አዘገጃጀቱ። ዛሬ ብቻ እዚህ ለኪታብ ላይ የሰፈረውን ብቻ ነው ተወሰነ ለማየት እንሞክራለን። በተቻለ መጠን ለማስረዳት ሞክራለሁ። እናንተ ደግሞ በይበልጥ የሚገለጽላችሁ ያንን ኪታብ ሄዳችሁ በደንብ ስታዩት ነው። እዚህ ላይ ብዙ ሙሽቢዕ አይደለም። እስቲ ለማንኛውም እንሂድ። ኪታቡል መዋሪሲ ስለ ውርስ የሚያወራ ምዕራፍ ነው ይላል። እሺ ኪታቡል መዋሪሲ አሕካሙል መዋሪስ የመዋሪስ አሕካም ይላል። በመጀመሪያ ደረጃ ውርስ ማለት ነው። በአሁን ሰዓት በተለይ የተረሳ የሆነ የውርስ አሕካም የተረሳ ነው። አኺሩ ዘማን ላይም እንደሚነሳ ነብይ አለይሂ ሰላቱ ሰላም ተናግሯል።
ለዚህ ደግሞ ብቃት ያላቸው ሰዎች ይኖራሉ። ከሰሃቦች ራሱ የተመረጠ አለ። ማን ነው እስቲ በውርስ ላይ በጣም ትልቅ አንጋፋ ሰሐቢ ብለው ነብዩ አለይሂ ሰላም ሐታ ለሰሐቦች የተናገሩት ማን ነው? ማን ነው? ዘይድ ነው። ግልጽ አለ። በውርስ ላይ አንጋፋ የተባለ ትልቅ ሰሐቢ ዘይድ ነው። ግልጽ አለ። ዘይድ ነውና ሁሉም ሰው በሁሉም ነገር ላይ ብቃት አይኖረውም አይደል? በሁሉም ነገር ላይ ብቃት ይኖረዋል አይኖረውም። እንግዲህ እሱ የሂሳብም የ calculate ሁኔታም በደንብ ይሆንለታል። ብዙ ጊዜ mathematics ን በደንብ የሚችል ሰው በተለይ ይገራለታል። ገብታችኋል? ይገራለታል ሂሳብን ከማይችል ሰው ይልቅ ማለት ነው። ሂሳብን የሚችል ሰው በዛ ትምህርት ላይ ጥሩ እውቀት ያለው ሰው በደንብ ይገራለታል ብዬ ነው የማስበው። ይሄ በገሃዱ ዓለም በተጨባጭ የሚታወቅ ነገር ነው የምነግራችሁ። ግልጽ አለ። ግን ያው በሂሳብ ላይ ብዙ ጊዜ የሚፎርፉ ሰዎች ያው ሊያውቁት ይችላሉ። ግን ብዙ ጊዜ ምን ይሆናል? ትንሽ ውስብስብ ይሆናል። ግልጽ ነኝ አይደለ? እንዲህ ስላችሁ የምትፈሩት አይደለም። ናም ሳቢት ግልጽ አለ። እሱ በጣም በውርስ ላይ ከሚታወቁ አንጋፋ ሰሃቦች ውስጥ ነው። ጠይብ እና ትልቅ ጥረት ልናደርግ ይገባል። ምንድነው የሚባለው? ኒስፉል ዒልም እኮ አይደል? አልገባችሁ? የእውቀት ግማሽ እስከ መባል ደረጃ ደርሷል። እና እዚህ ላይ ጥረት ማድረግ መቻል አለብን የምንችለውን ያክል ማለት ነው። በአሁን ሰዓት ለምንድነው ስለማይሰራበት ነው ሰው ልጅ የማያውቀው። ማንም የሚሰራበት ታውቃለህ? ኢላ መን ረሒመ ረቢ በውርስ አህካም የሚሰራ ሰው አታገኝም። በቃ በዓደተን በዓዳ ደረጃ ላይ ነው ምን የሚሉት የሚከፋፈሉት። ሀታ አጎት መጥቶ እኔ ካልተካፈልኩ ሲል አልሰማህም? ልጆች እያሉ እኔም ይገባኛል የወንድሜን አጎት ማለት ለአንተ ለሟቹ ምንድነው ወንድማር ይገባኛል ብሎ ሙግት ሲያደርግ ካልተካፈልኩኝ ሲል ታገኘዋለህ። እስቲ አንተ ልጆች እያሉ ምን ልታረግ ነው የምመጣው? ከዚያራ ውጭ አይገባም። ንብረት ላይ ዘይረ መሄድ ነው እንጂ ንብረት ላይ ምን አገባ? ተግባባ? ማንም ምንም አያገባውም። የወንድሜ የኔም ድርሻ ይሰጠኝ ይላል። ይሄ በቃ መራቁን ነው የምታየው። እና እንዲህ አይነት ብዙ አስገራሚ ነገሮችን ትሰማለህ። ሰዎች በአዳ ደረጃ ነው እንጂ የሚወራረሱት በሸሪዓ ላይ ተንተርሶ አይደለም። ይሄ አሳፋሪ ነገር የተሰራበት ስላልሆነ ነው ምንረሳው፣ የሰራንበት አይደለም። አታ ያውቃሉ የሚባሉ ሰዎች እንኳን ሲሰሩበት አታ ወሂየ العلم ይህ ምንድነው? እውቀት ነው። ቢቅስመቲ ተሪከቲ የተዉት ሰዎችን የተዉትን ነገር በማከፋፈል ላይ ሊኖር የሚገባ እውቀት ነው። ይሄ العلم بقسمة التركة ሟቹ የተውን ገንዘብ በማከፋፈል ላይ በይነ ሙስተሒቅሃ በማማከል በሚገባው አካል መካከል ስታከፋፍል ነው። ወላስሉ ፊሃ ዝም ብሎ ሰው እንግዲህ ለዚህ ኒስፍ፣ ለዚህ ሩቡዕ፣ ለዚህ ሱሉስ እያልክ ዝም ብለህ መስጠት የሰው ሐቅ እኮ ነው እንዴ! የሰው ሐቅን ዝም ብለህ ታከፋፍላለህ እንዴ? ተግባባን? ጥንቃቄ ያስፈልጋል። ወላስሉ ፊሃ ቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ነው። አላስሉ ፊሃ ከተባለ ምን ማለት ዋናው መሰረቱ መረጃው ማለት ነው። መረጃው ለዚህ መንደርደሪያ መረጃው ቀውሉሁ ተዓላ ፊ ሱረት النساء አላህ ምን ይላል? يوصيكم الله في أولادكم للذكر مثل حظ الأنثيين فإن كان እያለ ይቀጥላል አይደል እንዴ? ኢላ ቀውለ የሚላችሁ ለዛ ነው። እናንተ ቤት ገብታችሁ በደንብ ይዩት እሺ። የሚቀጥለውን የቁርአን አንቀጽ يوصيكم الله አላህ አደራ ይላችኋል፣ في أولادكم በልጆቻችሁ ዙሪያ በልጆቻችሁ ውስጥ አላህ አደራ ይላችኋል። ምኑ? للذكر مثل حظ الأنثيين ለወንዶች የሴት ሁለት ድርሻን ይይዛሉ። ለሴቶች የሚደርሳቸውን ሁለት እጥፍ ማለት ነው አይደል? ይይዛሉ። ለወንዶቹ ይበልጣል ማለት ነው የሚሰጣቸው አይደል? የበለጠበት ምክንያት ሴት ልጅን ከመበደል አንጻር ሳይሆን እንደ ኢስላም ሴት ልጅ የሚጠበቅባት ኃላፊነት የለም የቤት እመቤት መሆን እንጂ። ተግባባን? ታዲያ ምን ልታደርግ ነው? መህር ትከፍላለች እሷ? የቤት ወጪ ማውጣት እሷ ላይ ግዴታ አለባት እንዴ? የለባትም። በቃ እኮ ገንዘብ ካላት እኮ ማስቀመጥ ትችላለች፣ በፍላጎቷ ካላወጣች በስተቀር እሷ የቤት እመቤት ነች። እሷ አለ። ስለዚህ ነው ለሷ ምን ያለው ያሳነሰው። ወንድ ልጅ ግን ሁሉም ነገር ላይ ምንድነው ዋጅብ የሚሆንበት እሱ ነው። መህር ቢሰጥ፣ የቤት ወጪ ቢያወጣ፣ ምን ቢል ግዴታ የሚሆንበት እሱ ነው። እሷ ካላት እያላት ዝም ብትል ግልጽ አለ አእምሯ ካልከነከናት በስተቀር ግዴታ የለባትም። ለዛ ነው ለወንድ ልጅ አብልጦ እንዲሰጥ የተደረገው። ኢላ ቀውሊ እንግዲህ ኢላ ይላል ከፍል መሀል ላይ ያሉትን አንብቡ እሺ። ከዛ ምን አለ አላህ? ቲልከ ሁዱዱላህ፣ ይህ የአላህ ምንድን ነው አለ ድንበር ነው። በቃ የተለያዩ አካላቶች የሚያስቀምጡት ህግ ሊኖራቸው ይችላል። ይህ ግን አላህ Subhanahu Wa Ta'ala የደነበረው ድንበር ነው። ግልጽ አለ ቲልከ ሁዱዱላህ አትተላለፏት ነው እኮ በዚሁ አጋጣሚ አይደል እንዴ በውስጥ ታዋቂነት። ወቀውሉሁ ሌላም ደግሞ አለ። ለዚህ አስል የሆኑትን የቁርአን አንቀጾች ነው የሚነግረን። እሺ አስል ዋና መረጃ የሆኑት ማለት ነው፣ መረጃነት የምንጠቀመው። في آخر السورة በመጨረሻው ሱራ ላይ እዚሁ ሱረቱ ኒሳ በቃ ምዕራፍ ስለ ውርስ ማወቅ ከፈለግ ሱረቱ ኒሳ በደንብ ከገባ ተፍሲሩ ምኑ ምኑ በደንብ ከገባ በቃ አንተ ውርስን ምን ብላል በደንብ ተረድተሃል ማለት ነው። ግልጽ ነው። አብዛኛው የሚያወራው እዛ ላይ ነው፣ መጀመሪያዎቹ ላይና መጨረሻው ላይ። መጨረሻው ላይ ያለች እቺ የቁርአን አንቀጽ ነች። ግልጽ ነው። ወረድ ስንል ማለት ነው። ተፍሲሩን በደንብ አድርገን ከተረዳን በቃ ተረድተናል ማለት ነው። ከዛ ያው ይሄ የምንማረው ፍቅህ ነው። በፍቅህ ደረጃ እናውቃለን። ሌላ ሂሳብ አለ። ፍቅህ ላይ ምንድነው ውርስ ላይ ስንት አይነት ትምህርቶች ነው ያሉት? ሁለት። አንደኛው ምንድነው? ፍቅህ የሆነው ትምህርቱ ነው ይሄ አሁን የምናየው ለዚህ ይገባል። ሌላኛው ሁለተኛ ምንድነው? ሂሳብ ነው። Calculate እንዴት ማድረግ እንዳለብህ calculate ኡን ስትሰራ የራሱ ምን አለው? ምንድነው የሚባለው በሂሳብ ስሌት ላይ ፎርሙላ አይደለ? ፎርሙላ ወይም ፊዚክስ ላይ ፎርሙላ የሚባል አለ። በዛ ፎርሙላ መሰረት መሄድ ብቻ ነው። እና አንዴ ፎርሙላው ከተሰጠ በቃ ሁሌ ይገባል እንዴት ማድረግ እንዳለብህ። ግልጽ አለ። እንደው ከሁለቱ የቱ ነው የሚጠጥረው? ሂሳብ የሚለው ነው። ይሄ ቀላል ለዚህ ይገባ። ግን ይሄኛውን ምኑን ሳታውቅ ፍቅህን ሳታውቅ ፎርሙላ ላይ ብትሄድ የማይሆን ነገር ነው። ግልጽ አለ። የማይሆን ነገር ነው። በቃ ተርቲቡ ይሄ ነው። طيب ምን ይላል በሱረቱ ኒሳ መጨረሻ ላይ? في آخر السورة يستفتونك ይጠይቁሃል፣ يستفتونك ይጠይቁሃል እያለ ነው። قل الله يفتيكم። አያችሁ ነቢዩ عليه الصلاة والسلام وما ينطق عن الهوى إن هو إلا وحي يوحى ዝም ብለው እንደው ከአንደበታቸው ከራሳቸው የሚናገሩ አለመሆናቸው يستفتونك قل الله። ሌላ የቁርአን አንቀጽ ላይ ደግሞ ስለምን እስቲ እንዲህ ብሏል እስቲ ነግረኝ። ማሻአላህ አሕሰንት። يستفتونك ሳይሆን ምንድነው የሚለው? يسألونك ነው። ተመሳሳይ ነው ግን ግልጽ አለ። ተመሳሳይ ስለሆነ يستفتونك ሳይሆን ምንድነው የሚለው? يسألونك عن المحيض አይደለ? قل هو أذى فاعتزلوا النساء في المحيض። ሌላስ يسألونك عن الروح قل الروح من أمر ربي። ሌላስ يسألونك عن الأنفال قل الأنفال لله والرسول። ሌላስ? يسألونك عن الأهلة። ሌላስ? ሴቶች يسألونك عن الساعة። ግልጽ አለ። እንደዚህ እያለ ብዙ አለ ማለት ነው። አሁንም እዚህ ጋር يستفتونك ይጠይቁሃል፣ قل الله አላህ ይላል በላቸው። قل الله አላህ እኮ يفتيكم መልሱ ከዛ ነው ይመጣላቸው፣ ከራሳቸው አይደለም። ዲን አልኢስላም ሐቅ ዲን መሆኑ የምታየው በዚህ ነው አመዛኙ። قل الله አላህ ይላል ብለህ መልስላቸው። يفتيكم አላህ ይሰጣቸዋል መልሱን ፈትዋውን في الكلالة በከላላ ዙሪያ ላይ። ከላላ ማለት አስልም የለውም ፍሩዕም የለውም። ኮራሾች የሚወርሱት አቃሪቦቹ ናቸው፣ ዘመዶቹ ማለት። ከላላ ወደፊት ከጠየኳችሁ ይሄ ምን የለውም፣ አስልም የለውም ፍሩዕም የለውም። አስል የለውም ማለት ምን ማለት? እናትና አባት የለውም፣ ወደ ላይ ማንም የለውም። እናትና አባት፣ አያት ምናምን፣ ቅድመ አያት ምናምን፣ ቅድመ አያት የሚባል የለውም። ፍሩዕ የለውም ካለን ደግሞ ማን ነው? ልጅ የልጅ ልጅ እያለ የሚቀጥል የለውም ነው። እሺ ልጅ የልጅ ልጅ ነው ሊኖረው የሚችለው ሌላ ነው። በቃ አቃሪቦች አሉት። ተግባባን አይደለ? ወደ ላይም ወደ ታችም የለውም። ወደ ጎን ነው ብዙ ጊዜ የሚኖረው ከላላ ከተባለ ዘመዶች ነው። ተግባባን? እሺ ይሄ እንደ መነሻ መረጃነት የሚቀርቡ ናቸው። እነዚህ አስል የሆኑ መረጃዎች ናቸው፣ መሰረታዊ መረጃዎች ናቸው። مع حديث ابن عباس مرفوعا، مع حديث ابن عباس رضي الله عنه مرفوعا ቀጥታ ከነብዩ የሚነሳ ሐዲስ አለ። ነብዩ عليه الصلاة والسلام ምን ብለዋል? ألحقوا الفرائض بأهلها فما بقي فلأولى رجل ذكر። እቺን ሐዲስ በደንብ እንረዳት። ብዙ ጊዜ ሰዎች ተረድቷት የሚያልፏት ስለማይመስለኝ ነው። ألحقوا الفرائض፣ ألحقوا አገናኙ ስጡ ማለት ነው አይደል? الفرائض ምንን? የውርስ ገንዘብን አላህ በጠቀሰው መሰረት ባስቀመጠው መሰረት ስጡ። ثلث ለሚገባው ثلث፣ ربع ለሚገባው፣ ثمن ለሚገባው፣ ግልጽ ثلثين ለሚገባው፣ نصف ለሚገባው፣ ይህ ሁሉንም እንደሚገባው ስጡ። ከዛ ሰጠ ለሁሉም አከፋፈልክና የሚገባው ማለት ነው። فما بقي የቀረውን فلأولى በላጭ ለሆኑ፣ فلأولى ምን ለሆኑ? በላጭ ነው በቅርበት ማለት رجل ذكر ወንድ ለሆነ ሰው ትሰጣለህ። አሰባ የሚሆነው ማን ነው? ሴት ነው ወንድ? ወንድ ነው አሰባ የሚሆነው። ሴቶች አሰባ የሚሆኑት ከሌላ ጋር ነው። ከሌላ ጋር ተስታከው ሲመጡ እንጂ ሴት ልጅ ምን አትሆንም፣ ጠቅላይ ወራሽ አትሆንም። በሸሪዓ የተቀመጠላት አለ። ጠቅላይ ወራሽ ማለት ምን እንደሆነ አስረዳችኋለሁ። እሺ ቦታው ላይ ስለምንመጣ። አሁን ግን ጠቅላይ ወራሽ ሴት የምትሆናለች የለም፣ ከሌላው ጋር ነው የምትተስታካ የምትመጣው። ወንድሟ ምሳሌ ተንተርሳ ልትመጣ ትችላለች። ወንድምየው ጋር ምናምን አብራ ትመጣለች። መጣሽ እንዴ ምናምን ይላል። አዎ በቃ አንቺ ላንቺም للذكر مثل حظ الأنثيين ይላትና ትንሽ ይሰጣትና እሱን ደግሞ ሁለት እጅ ይወስዳል። አንድ እጅ ይሰጣትና ሁለቱን ይወስዳል። እህቱ ነች፣ አይጥላትም። ተግባባን እንጂ በራሷ መታ ጠቅላይ ወራሽ አትሆንም። ምን ውስጥ ነው ግን የምትገባው? أصحاب الفروض ውስጥ ትገባለች። أصحاب الفروض ማን ማለት ነው? ቅድም እንዳልነው በዝርዝር የተቀመጠውን ትወስዳለች። ይሄ ግን ወንድም ያያል፣ ሁሉም እስኪወስዱ ድረስ ምናምን ነገር ይጠብቃል። ያም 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 ሲሰጠው ያይና የቀረው ምናምን ነገር ወሰዳችሁ በሉ እንግዲህ አላህ በረካ ያርግላችሁ ይልና የተቀረውን ይወስዳል። ብዙ ጊዜ አሰባዎች ብዙ ነው የሚወስዱት አይደል? አንዳንድ ጊዜ ግን ሊጎዱ ይችላሉ። ምንም ላያገኙም ይችላሉ። በኋላ ላይ ስለመጣን አገኛለሁ ምናምን ብሎ ምናምን ሲጠብቅ በቃ አላህ ወስኖበታል፣ ምንም ማድረግ አንችልም። መጨረሻ ላይ ሲያይ አርገው ወስዱታል። በሉ አላህ በረካ ያርግላችሁ ብሎ ይሄዳል። ቅድም በረካ ያርግላችሁ ብሎ ብዙ ነው አይደል የወሰደው።
የዚህ ጊዜ ደግሞ ላያገኝ ይችላል። ተግባባን አይደለ? ስለዚህ አንዳንድ ጊዜ ደግሞ ጠቅላይ ወራሽ ደግሞ ሲሆን ምን ያደርጋል ብያለሁ? ይወስዱና ሁሉም እሱም የሚወስድበት ሁኔታ እኮ አለ አይደል እንዴ? እሱም ከምን ይወስዳል? ከክፍልፋይ ውስጥ ይሄድና ይወስዳል። ከዛ በኋላ ደግሞ ይይዝና ንብረቱን ያንን አብሮ ይካፈልና ሌላ ምንም ጠቅላይ ወራሽ ምናምን ከሌለ አየት አየት ያደርግና ማንም ከሌለ በሉ እንግዲህ ሄዱ በቃ አግኝታችኋል እና እሱ ደግሞ በምን በጠቅላይ ወራሽነትም ይወስዳል፣ በምን በክፍልፋዩ ይወስዳል ማለት ነው። ሁለቱም ከይፍያ ሊኖር ይችላል። አብሮ የሚያስጠጋት ካለሽ ደግሞ ነይ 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 እህቴ ምናምን ይላታል። ግልጽ አለ የተረፈውን እኮ አብረን ነው ምናምን ይልና ግን ያው ከኔ ጋር እኩል ለመካፈል እንዳትሞክሪ አንድ እጅ ሰጣትና ሁለት እጁን ይወስዳል ማለት ነው። ቦታው ላይ ስንደርስ በደንብ ይገባና ፈማ በቂየ ፈሊአውላ ረጁሊን ዘከር የሚለው ተግባባን አይደል? ረጁሊን ዘከር ነው የሚሰጠው። በላጭ እያለው አይደል? በጣም አቀረብ የሆነው ነው የሚታየው። አሰባዎች ላይ ቅድሚያ የሚሰጣቸው እነማን እንደሆኑ እናያለን። ልጆች ናቸው። ከዛም በኋላ አባቶች እያለ ቡኑዋ፣ ኡቡዋ፣ ግልጽ ሁዋ እያለ በየደረጃው ይሄዳል፣ እናየዋለን። ፈቀድ اشتملت الآيات الكريمة ከላይ ያለው የጠቀስነው የቁርአን አንቀጽ اشتملت አጠቃላይ ይዛለች። الآيات الكريمة مع حديث ابن عباس ሐቂቀተን በቃ ከላይ ያለው የቁርአን አንቀጽ تلك حدود الله እስከሚለው ድረስ ከተረዳው በቃ ተረድተዋል። ምኑ ውርስ በቃ የለም ከዚህ ውጪ ምንም አታመጣም። ምን ከሚለው ጋር ከጨመርከው يستفتونك قل الله يفتيكم في الكلالة የሚለው ከጨመርክ በቃ ምንም ሌላ ውርስ በተመለከተ የምትፈልጠው ግንድ የለም። ይሄ በቃ ሙምኪን ከሁለት ገልጽ በላይ አይፈጅም። ካስተዋልከው ግልጽ ከሁለት ገልጽ በላይ ላይፈጅብህ ይችላል። ሁኔታቸውን ስታይ የተጠቀሰችው ግልጽ ነው። እነዚህ ሁለት ገልጾች ግን ያዞሩልሃል ጭንቅላት በደንብ ይፈልጋሉ ማለት ነው። ስለዚህ ሌላ የለም በቃ። فقد اشتملت الآيات الكريمة مع حديث ابن عباس على جل ማለት ትልቅ ብዙ የሚባለውን أحكام المواريث በውስጡ ይዟል። በቃ وذكرها አውስቷታል مفصلة የተብራራች ሆኖ بشروطها በሸርጧቸው ላይ ማለት ነው። فجعل الله አላህ አድርጓል الذكور ወንዶችን والإناث ሴቶችንም من أولاد الصلب ግልጸዋል። أولاد الصلب ማለት ነው የራስ ልጅ የወለድከው أولاد الصلب ይባላሉ። صلب ማለት አስሉ ምን ማለት ነው? Spinal cord ወይም ህብለሰረሰር ግልጽ የሚባለው። ለምንድን ነው እንደዛ የተባሉት? ያው የወንድ ልጅ ፍትወት መነሻው ከዛ ነው አይደለ እንዴ? የሴት ልጅ መነሻዋ ፍትወቷ ከደረቷ አካባቢ ነው። የወንድ ልጅ ከዛ ስለሆነ ነው። ምክንያቱም የወንድ ልጅ ነው ትልቁ ሚና የሚጫወተው፣ ለዛ ነው በዛ ወደ ሱልብ ሄደው። የራስ ልጅ ማለት ነው። من أولاد الصلب ማለት የራስ ልጆችን አላህ አድርጎላቸዋል የሚወርሱትን። وأولاد الابن የልጅ ልጅም እንደዚሁ የልጅ ልጅ ልክ እንደ ልጅ ነው የሚታየው። ምን ላይ ውርስ ላይ በቃ አባቱ ምናምን አባቱን ተክቶ ነው የሚጫወተው። ገልጻ የልጅ ልጅ ማለት በቃ ልክ እንደ ልጅ ነው የሚታየው። ومن الإخوة ከወንድሞችም አሉ الأشقاء። أشقاء ምን ማለት ነው? በእናትም በአባትም የሚገናኝ። أو لغير أم። አያችሁ እዚህ ኪታብ ላይ በቃ እንደዚህ ካልን ምን ማለት እንደፈለገን በደንብ ይግባል። أو لغير أم ከእናት أو لغير أم ማለት لأب ማለት ነው። በእናት أو لغير أم ከተባለ ከእናት ልጅ ከእናት ወንድምነት ውጪ ካለማን ማለት ነው። الأخ للأب ምን ማለት ነው? በአባት የምትገናኘው ወንድም። لأم ሌላ ሁክም ስላለው ነው። እሺ لغير أم ያላችሁ ለዛ ነው። በአባት የምትገናኘው ማለቱ ነው። እዚህ ጋር أو لغير أم ማለት ነው በአባት የምትገናኘው ማለት ነው። በእናት የምትገናኘውስ ሌላ ሁክም አለው እሱ። إذا اجتمعوا እነሱ ከተሰበሰቡ يقتسمون المال ገንዘብ ምን ይላሉ ይከፋፈላሉ። በእናት የምትገናኘውስ እናይበታል። ግልጽ አለ እናይበታል። ወማ አብቀት الفروض መጨረሻ ላይ ለሁሉም የሚገባው ነገር ከተከፋፈሉ በኋላ አብቀት الفروض ፍሩዱ ያስቀረው ፍሩድ ማለት በክፍልፋዩ የሚሰጠው ነገር ማለት ካለቀ በኋላ للذكر مثل حظ الأنثيين ይወስዳሉ። ማናማ ጠቅላይ ወራሾች አይደል? ወንድም ቢኖር ግልጽ አለ ገንዘቡ ተረፈ፣ እህቱም አለች እኔ በቃ ምናምን ይላታል። ግልጽ አለ። ከዛ በኋላ ምን ያደርጋል? ያካፍልና ለሷ አንድ እጅ ይሰጥና ሁለቱን ይዞ ይሄዳል። ከተካፈለ በኋላ ማለት ነው የሚገባው። وأن الذكور ወንዶች من المذكورين ከተወሱት ውስጥ يأخذون المال ገንዘብን ይወስዳሉ። ገንዘብን ምን ይላሉ? ይወስዳሉ። ከወንዶች የተጠቀሱት ማን ማንን ጠቀሰ? أولاد الصلبة፣ أولاد الابن ጠቀሰ፣ ወንድሞችን ጠቀሰ አይደል? እነዚህ ይወስዳሉ። يأخذون المال أو ما أبقت الفروض ወይም ደግሞ ፍሩድ ያስቀርላቸውን ይወስዳሉ። ግልጽ ነው። በአንዱ ካልደረሳቸው በአንዱ ሊደርሳቸው ይችላል፣ አይታወቅም። አሁን ወንድሞች ጠቅላይ ወራሽ የሚሆኑበት ሁኔታ አለ አይደል? እነዛ ሲወስዱ ያይና እስቲ ይቀራል ምናምን ይላል። ግልጽ ነው። ወንድ ልጅ ካለ ግን ምንም የሚቀር ነገር የለም። ወንድ ልጅ ካለ ምንም አይቀርም። ወንድ ልጅ ያለው በቃ ምንም ማንም ዝርም አይልም። እንደዚህ ረግጣለሁ ብለህ እዚች ደጅ አሳያለሁ ነው። ግልጽ ነው አለ በቃ ሸሪያው በቃ ለሱ ነው። ወንድ ልጅ ካለ وأن الواحدة አንድ ሴት من البنات ከሴቶች لها النصف ሴት ልጅን ኢስላም በድሏታል። ይኸው ግማሽ የሚደርሳት ሁኔታ አለ እያለን ግማሽ ግማሽ ለዛው ምንም በማታወጣበት ሁኔታ ምንም አታወጣም፣ ግን በቃ ኒስፍ ይደርሳታል። ግልጽ አለ። ድንገት ይሄ chance ሊሆን ይችላል ለሷ የሆነ የሚከፍትላት ግልጽ ነው። ብር ኖሯት ጥሩ ባል ታገባለች ይሆናል፣ አይታወቅም። ስለሚለያይ ማለት ነው። አንዳንድ ሰዎች አስተሳሰብ በቃ لها النصف ግልጽ ነው። ثنتين ማለት ነው اثنتين ማለት ነው አይደል? ሁለት ደግሞ ثنتين فأكثر ሁለትና ከዛ በላይ ከሆነ لهما الثلثان ሁለት ሴቶች ከሆኑ ደግሞ ማንም ከሌለ ኒስፍ ትወስዳለች አይደል? ማንም ከሌለ ኒስፍ ወንድሟ ካለ ኒስፍ ትወስዳለች እንዴ? የለም። للذكر مثل حظ الأنثيين ማንም ስታይ ምናምን ምንም ከሌለ ግማሽ ይደርሳታል ማለት ነው። ሁለትና ከዛ በላይ ከሆኑ ግን ሁለትና ከዛ በላይ ከሆኑ لهما الثلثان ስንት ይወስዳሉ? ሁለት ሶስተኛ። ሁለት ሶስተኛ ተጨመረ አልተጨመረም? ተጨምሯል አይደል እንዴ? አንድ ሴት ሲጨመር ያው ተጨመረ ሂሳቡ ሁለት ሶስተኛ ያገኛሉ ማለት ነው። وإذا كانت بنتا وإذا كانت ከሆነች بنتا ሴት ልጅ وبنت ابن የወንድ ልጅ ደግሞ ሴት ብትኖር የወንድ ልጅ ሴት ብትኖር ማለት ወንድማቸው ትቷት የሞተ ሴት ልጅ ማለት ነው አይደል እንዴ? وإذا كانت بنتا بنت አለች ሴት ልጅ وبنت ابن የልጅ ደግሞ ሴቷ አለች። فللبنت ለቢንቷ ስንት ይደርሳታል? ለሟቹ የሟቹ ምንድን ነች እሷ ልጅ አይደለች? ቢንት ይደርሳታል፣ نصف ይደርሳታል። عفوا ولبنت الابن ለማ ولبنت الابن ለወንድ ልጅ ሴቷ ደግሞ السدس ይደርሳታል፣ አንድ ስድስተኛ። ምን ይባላል ይሄ? تكملة ثلثين ثلثين ን ምን ለማለት ለማሟላት ሁለት ሶስተኛ አይደለ? ሁለትና ከሁለት በላይ የሆኑት ስንት ይደርሳቸዋል አለን?
እህታማቾች ቢሆኑ ማለት ነው። የሟቹ 2/3 አላልንም? አሁንም በዛ ሂሳብ እንዲታሰብ ዘንድ ኒስፉን ለማን ሰጠን? ለቢንት ከሰጠን በኋላ ተክሚለተ ሱሉሰይን ለዚች ደግሞ ስንሰጣለን ሱዱስ። እዛን ጊዜ ሲሆን ሂሳቡ ሲሰላ ምን ማለት ነው? ምን ይሆናል? 2/3 ማሟያ ነው። 2/3 ሆነ ማለት ነው። ሱዱስና ኒስፍ ሲታሰብ ስንት ሆነ ማለት ነው? 2/3 እንደማለት ነው። ግልጽ አለ? 2/3 ማለት ነው። በቃ ተክሚለተ ሱሉሰይን ማለት ይሄ ነው። ተሟላ ማለት ነው። እሺ ወከዛሊከ እንደዚሁም አልአኸዋቱ ምኖች አለ አኸዋቱ ሸቂቃት ቢመጡ የሴቶችን ነው ደግሞ ያስቀደመው። በደንብ አዳምጡ እናንተ። ወንዶችን ሳይሰራ መጀመሪያ የሴቶችን ነው እየበታተነው። ከዛሊከ አልአኸዋት አሸቂቃት ሸቂቃት ቢመጡ እህቶች መጡ። ሸቂቃት ማለት በእናትም በአባትም የሚገናኙ ማለት ነው። ወላቲ ሊልአቢ እነዛኛዎቹ ደግሞ በአባት የሚገናኙ መጡ። ذلك الأخوات الشقيقات واللاتي للآب በአባትም በኩል የሚገናኙት መጡ። ፊል ከላላ ከላላ በከላላ ላይ ነው የመጡት። ከላላ ምን ማለት ነው ብያቸዋለሁ። አስልም የለውም ፈርዕም የለውም። በቃ ፍሩዕም የለም አስል የለም። ምን ማለት ነው? እናት አባት የሉትም ልጆችም የሉትም። ወደ ጎን ግን አለ። ወደ ጎን ገብቷቸዋል። አቃሪብ ነው ያለው። اللاتي للأب في الكلالة إذا لم يكن له ولد ምን ከሌለ ልጅ ከሌለ ولا والد ዋሊድም ከሌለ ወለድ ልጅ የለም ولا والد ሁክሙ እንደዚሁ ነው የሚቀጥለው ማለት ነው። ግልጽ አለ። እነዚህ እህቶች ወንድሞች በዚህ አይነት መልኩ ይከፋፈላሉ ማለት ነው። ኒስፍ የምትወስዷ ኒስፍ ትወስዳለች፣ ቢንቱ ሊብንም ሱዱስ ትወስዳለች። በዚህ አይነት በላይ ባለው ግልጽ ነው። ባሳለፍነው መልኩ ነው የሚሄደው ነው። ግልጽ አለ። ምንም አባታቸውም ባይሆን ነው በቃ ሰውየው ምንም የለውም አላለም አይደል? እህቶች ሲመጡ በዚህ አይነት መልኩ ነው የሚስተናገዱት። እህቶችም ከመጡ ይሆን እህትና ደግሞ ለሟቹ እህት የሆኑትና ደግሞ ምኖች ቢመጡ በአባት በኩል ያሉት እህቶች እህት ሸቂቃትና በአባት በኩል ያሉት ሲመጡ ሊስተናገዱት የሚችሉት በዚህ አይነት መልኩ ነው። ዋናው ነው እኮ إذا استغرقت البنات الثلثين ሁሉንም 2/3ኛውም ነገር አጠቃለው ምናምን ከወሰዱት በናቶች ሴት ልጆች ማለት ነው ጠቅልለው ምናምን ያሉት እነሱ ነበሩ። ሌላ ማንም የለም፣ ወንድ ምናምን ምንም የለም። እዚህ ላይ አሁን ወንዶች እንዳታስቡሽ፣ ወንድ የለም አሁን በምናስበው ሂሳብ ላይ ማለት በናቶች ብቻ ነው ያሉትና ጠቅልለው ምናምን ወረሱ 2/3ኛው ثلثين ሰቀጠ من دونهن من بنات الابن ሰቀጠ ይወድቃሉ። من دونهن ከነሱ በታች ያሉት من بنات الابن بنات الابن ኦች መጥተው አይወርሱም። بنات الابن መጥተው አይወርሱም። ገብቷችኋል አይደል? ምን የሚባል አለ? ሐጂብ የሚጋረድ ምኖች የልጅ ሴት ልጆች መጥተው መውረስ አይችሉም። እነማን ካሉ? በናቶች ካሉ አይወርሱም። እንዴ እነዚህ ታዲያ የቱ ይበልጣል? የሟቹ ሴት ልጆች ነው የሚበልጡት ወይስ የሟቹ የልጅ ሴት ልጆች ናቸው የሚበልጡት? የቱ ነው የሚበልጠው? የሟች ሴት ልጆች አይደል እንዴ? ስለዚህ ምንም ሸክ የለው። እነዚህ እያሉ እነዛ አይመጡም። ግልጽ ነው። ስርዓት ያዙ ይላሉ። እነዚህ በቃ ስርዓት ያዙ፣ የት ልትመጡ ነው ይላሉ ማለት ነው። ኢዛ ለም ያዕሲብሁነ ኢዛ ለም ያዕሲብሁነ ዘከሩን ኢዛ ለም ያዕሲብሁነ ዘከሩን ወንድ መጥቶ ጠቅላይ ወራሽ ውስጥ ካልገባ፣ ይኸው እቺን በደንብ ላስረዳችሁ። ሟች ሞተ። ልክ ሲሞት ሁለትና ወይም ከዛ በላይ ሴቶችን ትቶ ሞተ። ከኔ ጋር ናቸው አይደል? ሁለት ወይም ከዛ በላይ ሴት ልጆችን ትቶ ሞተ እና እንዲሁም ሟች የወንድሙ ልጆች አሉ። ሟች የወንድሙ ልጆቹን ትቶ ነው የሞተ። የራሱ ልጆች አሉ፣ የወንድም ልጆቹንም ትቶ ሞተ። የወንድም ልጆች ማናቸው ያሉት? የወንድ ልጆቹን ልጆች ትቶ ሞተ። ሟች ሲሞት ልብ በሉ የራሱ ልጆች ሴት ልጆችን ትቶ ሞቷል። እንዲሁም የወንድ ልጁን ልጆች ትቶ ሞተ። ምን ምን? ሴትና ወንድ፣ አንድ ወንድ አንድ ሴት ትቶ ሞተ። አከፋፍሉ ብትባሉ እንዴት ነው የምታከፋፍሉት? እስቲ መጀመሪያ ለሴቶች ልስጣቸው ይሄንን እድሉ። ያው ምክንያቱም ኪታቡ መጀመሪያ ቅድሚያ የሰጠው ለእንትን ነው፣ እኛም ጥያቄውን ልስጣቸው። ሟች ምን ትቶ ሞተ አልኩኝ? ሁለት ወይም ከዛ በላይ ሴት ልጆችን ትቶ ሞተ። ከዛስ በኋላ አሁንም እዛው ላይ ምን አለ? የወንድ ልጁን ልጆች ትቶ ሞተ። ልጆቹ ደግሞ ምንና ምንድን ናቸው? ሴትና ወንድ፣ አንድ ወንድ አንድ ሴት ናቸው። እስቲ አሁን ይሄንን አከፋፍሏቸው። የሰው ሀቅ ስለሆነ ተጠንቀቁ። እሺ ዝም ብላችሁ እንዳትሰጡ። በቃ ለዚህ ሰጧ ምናምን ነገር እንዳትሉ። እሺ ግማሽ ለማን ነው የሚሰጥ?
ወንድ ለወንድ ልጁ ማለት ነው።
ለወንድ ልጅ ግማሽ። እሺ ለወንድ ልጅ ወንዱ አይደል? የራሱ ልጅ ነው ለሆነ አይደለም አይደል?
የራሱ ልጅ ሴት ነች።
ሴቶች ናቸው፣ አንድ አይደለም፣ ሴቶች ናቸው። ስለዚህ ለወንድ ልጁ ለሆነ ወንድ ማለት የልጁ ልጅ የልጅ ልጅ ለሆነ ወንዱ ግማሽ። እሺ
ለነዛ ሁለት ሶስተኛ፣ ለሴቶች ለራሱ ለሟች ሴቶች ደግሞ ሁለት ሶስተኛ፣
ሁለት ቆይ ቆይ ትጫብሽር ለነዛ ደግሞ ለራሱ ልጆች ማለት ነው
ለሴቶቹ ሁለት ሶስተኛ።
2/3። እሺ ከዛስ አንድ ሴት ደግሞ አለች የእንትኑ የወንዱ እህት ምን ታደርጊያታለሽ? አርፈሽ ተቀመጪ። እሺ ሌላም ይሞክራል ከእናንተ? ማስተካከያ ወይ ማስተካከያ የሚያደርጋል?
ለወንዱ ንስፍ ከተሰጠ ለሴቶቹ ሁለት ሶስተኛ የተሰጣቸው፣ ለሴቶቹ ሁለት ሶስተኛ የተሰጣቸው አለ።
2/3 ይሰጣቸዋል። እሺ
የእነሱን ማስተካከል ለእህቱም ልክ እንደዛ
ለእህትየው ለማህት
ለወንዱ
እዛ የልጅ ልጅ በእኛ የልጅ ልጅ ለሆነችዋ ሴት ለማስተካከል ስንት ይሰጣል?
እንደ ሴቶች
ስንት ይሰጣል? 2/3።
ቀይ
ሌላ የሚያስተካክላል የለም። ትክክል ነች ማለት ነው። አረጋግጣችኋል? እስቲ ወደ ወንዶች ልመልሰው። በመጀመሪያ ደረጃ ራሱ ማለት ነው ሂሳቡን ራሱ በደንብ አላሰላችሁትም። ሁለት ጊዜ እኮ ነው ግማሽ እያላችሁ ያላችሁት ንብረቱን። 2/3 አልሽኝ። እዚህ ጋም ደግሞ ምን አለ? ስንት ይወስዳል አልሽኝ? ግማሽ። ስንቴ ነው ግማሽ የሚገማመሰው? 2/3ና ከግማሽ የቱ ይበልጣል? እንዴ 2/3 ይበልጣል እኮ። ስንቴ ነው የምትገምሹ ንብረቱን? ገብቶሻል አይደል? 2/3 አልሽኝ፣ እዚህ ጋም ደግሞ ግማሽ አልሽኝ። ገማመምሽ ሁሉ ነው። 2/3 ይበልጣልና አሁንም ይሄ መነሻው ላይ ራሱ የሂሳብ ቀመርን ስቷል። ግልጽ አለ። የሂሳብ ቀመሩን ስለሳተ ገና አልመጣላችሁም ማለት ነው እንትኑ። እሺ እስቲ ወንዶች ይሞክር፣ እርፈው አይዲኩ ወይስ ራሴ ልጠይቅ? እስቲ ከዚህ በፊት የሞከራችሁ የሞከሩት ጠይቁ። ከዚህ በፊት በቅርብ ያቀሯችሁ ልጆች አላችሁ። እሺ መሐመድ፣ አይ ቆይ እስኪ ይሞክሩ። እሺ አቡበክር፣ አብዱል ሐኪም እስቲ ልስጥ። እሺ በቃ እንደዛ ከሆነ እሺ መሐመድ ቀጥል።
ለበናቶቹ 2/3 ይሰጣቸዋል።
ለሴቶቹ ለነዛ ለራሱ ልጆች ለሟቹ ልጆች ስንት ይሰጣል? በደንብ ያዙ ሴቶች እየሰማችሁ ነው። 2/3 ይሰጣል። እሺ
ለቢንቱ ኢብንና ለኢብን ኢብን ሊዘከሪ
ስለዚህ የቀረውም በቃ ይንታለም አጭር ሂሳብ እኮ ነው አይደል? 2/3 ከሰጠን ለነዛ በቃ ስንት ነው የቀረው? አንድ አይደል እንዴ? ከንብረቱ ስንት 2/3 ከሰጠን የሚቀረው እኮ አንድ ነው። 2/3 ማለት እኮ በቃ ሁለት እጅ እንሰጥና ሶስተኛው ይቀራል ማለት ነው እኮ አይደል እንዴ? ገንዘቡ ሶስት ቦታ ይከፈልና ሁለቱን ለነዚህ ጀባ ካልናቸው በኋላ አንድ ይቀራል። አንዱን ማን ይወስዳል? የተቀሩት የወንድ ልጁ የሟቹ የወንድ ልጁ ልጆች ይወስዱታል። ከዛ በኋላ እሱ ማንን ይዞ ይሄዳል? እህቱ አለች አይደለ? አትወርስም ነበር እኮ እሱ አትወርስም ነበር፣ ወንድሟ ስላለ እንጂ አትወርስም። ምክንያቱም ምኖች እያሉ የሟች ሴት ልጆች እያሉ ሌላ የልጅ ልጅ ሴቶች አይወርሱም። በደንብ ያዙ። ሴት ልጆች እያሉ የሟቹ ሴት ልጆች እያሉ ሌላ ሴቶች መጥተው የልጅ ልጅ ምናምን አይወርሱም። ይሄም በደንብ ያዙ። ግን እንዳትወድቅ ያደረጋት ከመውረስ እንደ የታቀባት መስዋዕትነት የከፈለላት ማን ነው? ወንድ ልጅ የልጅ ልጅ የተባለ ወንዱ መጣና እሱ ወንድ ነው። ምንድነው እሱም ራሱ አይወርስም ነበር። እሱም አይወርስም ነበር። ግን በምን ሰበብ ነው የሚወርሰው? አሰባ ውስጥ አለ። አሰባ ማለት ነው ጠቅላይ ወራሽ የሚባለው ርዕስ ውስጥ ይገባሉ። ጠቅላይ ወራሽ ስለሆነ በቃ እንግዲህ እኛማ መቼስ እዛ በፍሩድማ አይደርሰንም ይላል። እኔ በቃ አብሽር፣ እኔ ያው በእንትን ስለደረሰኝ በአሰባ ስለደረሰኝ በቃ አይክፋሽ ይልና ግልጽ አለ። ያችን የቀረችዋን አንዷ አለች፣ አንድ እጅ አለች አይደለ? እሷን ለሁለት ይቀራመቷታል። እሱ ስንት እጅ ይወስዳል? ከዛች ከቀረችዋ ላይ ሁለት እጅ ይወርስና ለሷ አንድ ይሰጣል ማለት ነው። እሺ هذا وصلى الله على محمد وعلى آله وصحبه